ያደኩበትን እኔ ወደዋለው ጥበቡን ጥበቡን ያገሬን ያገሬን እኔስ ያገሬን እጠብቀዋለው ባህሉን ወጉን። እንጫወት ተጨዋወቱ እንጫወት ተጨዋወቱ በአገሬ ወግ አግባብ እንበር እንዋቡ የአገሬን ትዝታ በባህል ጨዋታ ሆይ የወዳይ ዘመድ።
ብዙዎች አቢቲን አስመልክተው ሲናገሩ ውስጣቸውን የሚሰማቸው አንዳች ስሜት አለ። ይህ ብቻ አይደለም፣ ከእሷ የምንጠብቀው ብዙ መስራት ይጠበቅባታል ይላሉ።
የአቦነሽ ድምፅ አሁንም ገና ገና አልተሰራበትም። ገና ገና ራሷን የደበቀች አርቲስት ማለት ይችላሉ። ለምን እንደሆነ አይገባኝም። ወይ ጥሩ ሰው ወይ ጥሩ ሰው አጋጣሚ አላገጠማትም፣ ጥሩ ስራ አልሰራችም ብዬ ነው የምጠብቀው እንጂ ብዙ ስራ መስራት ነበረባት። በጣም ትልቅ ስራ ነው። ኃይለኛ ድምፅ አላት።
አዎ፣ ምናልባት እንግዲህ እዛም ሆና አሁን ሊመዚን ስታሽከረክር ነበረ፣ ታክሲ የዛ አገልግሎት ትሰጥ ነበር እዛና ምናልባት እሱም የሆነ ይሆን።
ምን ታክሲ ነዳለሁ ብላለች።
አሁን
እንግዲህ እኔ አሜሪካን ሀገር አግኝቻታለሁ። እኔ ታክሲ ስነዳ አላገኘኋትም። እኔ እንግዲህ ጀምራ እንደሆነ አላውቅም። አሁን Okay፣ እንግዲህ አሜሪካን ሀገር ለነገሩ ያው ጊዜ የሚሰጥ ነገር ያለ አይመስለኝ።
አዎ ትነዳለች።
ከባድ ነው life። ልጆች ካሉ ቤተሰብ ካለ በዘፈን የምትተዳደርበት ሀገር አይደለም።
አዎ።
እንግዲህ በአመት አንዴ በአመት ሁለቴ ወይ የተለያየ ኮንሰርቶች ሲመጡ ነው ስራ ተሰርቶ life ን የሚመራው። ግን ሁልጊዜ ኮንሰርት ያለ አይመስለኝም እና ከባድ ነው።
አዎ እኮ ታዲያ አሁን እንግዲህ ቅድም ምንድን ነው ያልከኝ አልተጠቀመችበትም ብለህ ነበርና ምን እንጠብቅ?
አዎ
እስኪ በዚሁ ምክርህን ብትሰጠን።
አዎ፣ እኔ እንግዲህ ምን መሰለህ፣ እኔ አቦነሽን አልጠቀምም ከጀኔቫ ካየኋት አንጻር ነው። ጀኔቫ ኃይለኛ ኮንሰርት ነው የሰራችው። ቪዲዮም አለ፣ አንድ ዘፈን ወይ ሁለት ዘፈን ለክላታለሁ። በጣም ነው የገረመኝ። ለምን አላቃትም አቦነሽን፣ ቀጥታ በስልክ ተገናኝተን ብቻ አንድ ጊዜ ሮማ ላይ meet አድርጊያታለሁ ከነ ጥላሁን ገሰሰ ጋር ሆና እዛ ስራ መጥተው ነበር። እዛን ጥላሁንን ለማግኘት ሄጄ ነው እዛም በደንብ የተዋወቅኳት። ከዛ በኋላ ተነጋግረን ያኔ ወደ ኢትዮጵያ ነበር የምትመለሰው፣ ወደ አሜሪካን ሀገር በዛው ሄደች እና ያኔ ያነጋገርኳት እና ሳነጋግር በጣም ደስተኛ ነበር። መታ ጄኔቫ ከሰራች በኋላ ድምጿን ዝም ብዬ ስሰማው በጣም ከባድ ድምፅ ነው ያላት። በጣም በጣም ጎበዝ ልጅ ነች። እና አሁን ለምን አልጠቀመች በሚባለው ነገር እንግዲህ እኔም ራሴ ግራ ገብቶኛል። ግን ከዚህ በኋላ እንኳን አውርተናል። አሁን ተገናኘች ጊዜ ለፋሲካ music promotion አንዳንድ ዝግጅቶች እያደረግን ነው ልንሰራ እና በፋሲካ ባይሆን ለዳግማ ትንሳኤ እንሰራለን። ይሄ ነው ብዬ እንትን አልልም። አንዳንድ ሁኔታዎችን እያስተካከልን ነው። ግን በደንብ ክፍለ ሀገርን ብትዞር ደስ ይለኛል። ኃይለኛ ድምፅ አለ፣ ሁሉ ሰው እንዲሰማት። በተለይ ባህል ዘፈኖች በምትጫወትበት ትዝታዎችን ስትሰራ በጣም በጣም ከባድ ድምፅ አላት። ግን የኑሮ ሁኔታ አሜሪካን ሀገር ሊያሰራት አይችል ልጆች አሏት። ልጆቿን take care ታደርጋለች፣ ትምህርት ቤት ትወስዳለች። እንደገና ደግሞ ያው እንዳልከው ሊሙዚን ትነዳለች፣ ዘፈንና night club እዛም ደግሞ አቁማለች። እና ይሄ ነገር ስላለ ጊዜው አይኖርም። ለዚህ ለጥናቱም ዜማ ለመሰብሰቡም ደራሲያንም ዜማ ገጣሚም ለማግኘትም ለማነጋገርም ያን ወስዳ ደግሞ እንደገና ለመስራትም ከባድ ነው። እሱ ችግር አለ። ግን እንደኔ አንድ አመት ያህል ወደዚህ መታ ቆንጆ ስራ ቆንጆ ሙዚቃ መርጣ ብትሰራ ደስ ይለኛል።
ሌላ እንግዲህ ብዙ ጊዜ አድናቂዎች በተለያዩ መገናኛ ብዙሃን ድምፅሽን ይሰማል። በሬዲዮም በቴሌቪዥኑም በምኑም እንዲሁም ሲዲሽን የገዛ ቤት የማዳመጥ ነገር አለ። በአካል የመገናኘት ነገር የሚፈልጉ አሉ። ብዙ ድምፃውያን አንዳንዴ መጥተው ወደ ሀገር ቤት ሲመጡም እንደዚህ ራሳቸው የሚገኙበትን ቦታ የማመቻቸት ነገር አለ እና አድናቂዎች የት ያገኙሽ?
ጥሩ ጥያቄ ነው እሱ ሁሌም የኔ በስሜቴ ውስጥ ያለ ጥያቄ ነው።
እንዲህ በአካል
ምክንያቱም ብዙ ጊዜ እንግዲህ ባላገሩን ሰርቻለሁ፣ ጉራግኛዎችም የተለያዩ ወላይታም ሰርቻለሁ። በመድረክ የዛሬ 11 ዓመት በፊት በብሔራዊ ቲያትር መድረክ ነው ምሰራ የነበረው። ከዛን ወዲህ እዚህ ሀገር ተመልሼ መጥቼ መድረክ ላይ ለአድናቂዎቼ ዝግጅት አቅርቤ አላውቅም። የኔም ሁሌ ጉጉቴ ከአድናቂዎቼ ጋር መገናኘት ነው። ለነሱ ልዩ ዝግጅት ማቅረብ ነው። እና አሁን በእግዚአብሔር ፍቃድ እኔ አቅጃለሁ። እንግዲህ የሚፈጽመው ደግሞ እግዚአብሔር ነው። ለፋሲካ ተመልሼ በተለያዩ አዳራሾች በብሔራዊ ቲያትር፣ በሀገር ፍቅር፣ በመዘጋጃ ቤት ባሉት የቲያትር ቤቶች እና በኤግዚቢሽን ማዕከል አድናቂዎቼን ማግኘት እና ዝግጅቴን ማቅረብ፣ ከአድናቂዎቼ አስተያየትን መስማት ናፍቆኛል። እና የተለያየ ክፍለ ሀገርም እንደዚሁ ተዘዋውሬ ዝግጅቶቼን የማቅረብ ፕሮግራም አለኝ። በእግዚአብሔር ፍቃድ እንግዲህ እንደዚህ አይነት ሀሳብ አለኝ። ሌላው ደግሞ ወደፊት ወደ ሀገሬ ተመልሼ ጥሩ የባህል ማዕከል ወይም የባህል ሬስቶራንት ሊሆን ይችላል። በዛ ቦታ የራሴን የሆነ ባንድ አቋቁሜ እዛ ቦታ ላይም እንደዚሁ አድናቂዎቼ እየመጡ አድናቆታቸውን እንዲቸሩኝ እና ዝግጅቴን ሙያዬን ሁሌ ለሕዝቡ ማገልገል እፈልጋለሁ። እና እንደዚህ አይነት ፕሮግራም ነው ያለኝ።
እንግዲህ በተስፋ ይጠበቅ ማለት ነው። እንዴት ነው ታዲያ አሁንስ የቤተሰብ ሁኔታ በምን አይነት ሁኔታ ነው ያሉት? እዚህ የተወሰኑ ልጆችሽ እዚህ ያሉ፣ አሜሪካም ያሉ አሉ። ተጠቃሎ የመምጣት ነገር አልታሰበም ወይ? እንዴት ነው?
አዎ፣ እኔ እንግዲህ ያው ከዚህ በኋላ ያለኝ አላማዬ ወይም ደግሞ ምኞቴ ወደ ሀገሬ ተመልሼ በዚች ባለችኝ በቀረችኝ እድሜ ሀገሬ ላይ መስራት ነው። ከደከሙ በኋላ ወደ ሀገር ከመመለስ በወጣትነት እድሜ፣ በጎልማሳነት እድሜ ገብተህ ሀገርን መስራት፣ ሀገርህ ላይ ለሕዝብህ ባለህ ሙያ ጥሩ ነገር ነው። እንግዲህ የወደፊት ምኞቴ እሱ ነው ከእንግዲህ በኋላ። እና በቅርቡ እግዚአብሔርን ካሳካልኝ በቅርቡ የመመለስ ፍላጎት አለኝ። አንዳንድ ዝግጅቶችንም እያረኩ ነው። እነዛ ዝግጅቶቼ እንደተጠናቀቁ ወደዚህ እጠቃልላለሁ። በእርግጥ ልጆቼ አሁን የ high school ተማሪዎች ናቸው ትልልቆቹ፣ ወደ ኮሌጅ ይገባሉ እነሱም ወደፊት ትምህርታቸውን ጨርሰው ወደ ሀገራቸው ተመልሰው በተማሩበት ሙያ ሀገራቸውን ለማገልገል እነሱም የሁሌ ምኞታቸው ነው፣ የሁል ጊዜ። እና እዚህ ያሉት ደግሞ እዛ የተወለዱ ናቸው። እነሱ ህጻናቶች ስለሆኑ እዚህም ቆይተው ወደፊት ተመልሰው እዛ ለትምህርት ቢሄዱ ምንም አይደል የሚል አላማ ነው ያለኝ።
መቼም አንዳንዴ ድምፃውያን ማታ ማታ የሚሰሩት ስራ ይኖራል፣ ቀን ቀን ያሉ።